ዓለም አቀፉን የሽብር ቡድን አይኤስ የሶማሊያ ክንፍ የሚቀላቀሉ ሰዎች ቁጥር እየጨመረ መሆኑን የመንግስታቱ ድርጅት ገለጸ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ተመድ ሶማሊያ ውስጥ የሚንቀሳቀሰው እስላሚክ ስቴት ቡድን ኢትዮጵያውያንን ጨምሮ በርካታ የውጭ ተዋጊዎች የጎረፉለት እንደሆነ አስታወቀ። ወጣት እንስቶችን በግፍ ከገደሉት ውስጥ አንዱ በእድሜ ልክ እስራት ሲቀጣ የተቀሩት ለፍርድ ተቀጥረዋል። አፍሪካ ህብረት በሱዳን ላይ የጣለውን የአባልነት እገዳ እንደሚቀጥል አስታወቀ። በሌላ መረጃ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ዲኒፕሮን ያጠቃችው አዲስ ሚሳኤል በመጠቀም መሆኑን በማረጋገጥ ምዕራባውያንን አስጠንቅቀዋል። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላስ ነኝ። መረጃዎችን እነሆ በዝርዝር። ወጣት እንስቶችን በግፍ ከገደሉት ውስጥ አንዱ በዕድሜ ልክ እስራት ሲቀጣ የተቀሩት ለፍርድ ተቀጥረዋል። በመቀለ የማዕከላዊ ፍርድ ቤት ትላንት በዋለው ችሎት አጸደ ታፈረ በተባለች እንስት ወጣት በተፈጸመ የግድያ ወንጀል ብይን የተሰጠ ሲሆን፣ አድዋ ከተማ ላይ በተገደለችው ተማሪ ማህሌት ተህላይ ግድያ ተጠርጣሪዎች ላይ ውሳኔ ለመስጠት ቀነ ቀጠሮ ተይዟል። ሟች ወጣት አጸደ ታፈረን በአሰቃቂ ሁኔታ የገደለው ግለሰብ በዕድሜ ልክ እስራት እንዲቀጣ የመቀለ ማዕከላዊ ፍርድ ቤት ህዳር 12 2017 ዓ.ም ወስኗል። ገዳይ ወንጀለኛ ቢንያም ገብረ ሚካኤል ሟች እንስት አጸደ ታፈረ በመቀለ ልዩ ስሙ እንዳ ገብርኤል የተባለ ቦታ አንቆ ከገደላት በኋላ በአካባቢው ወደሚገኘው ጫካ ወርውሯት እንደሄደ በአቃቤ ሕግ የቀረበው የክስ ማስረጃ ያስረዳል። ገዳይ ወንጀለኛ ቢንያም በፈጸመው አሰቃቂ የግድያ ወንጀል የመቀለ ማዕከላዊ ፍርድ ቤት ጥፋተኝነቱን አረጋግጦ በዕድሜ ልክ እስራት እንዲቀጣ መወሰኑን የመቀለ ፍትህ ጽሕፈት ቤት አስታውቋል። ከፍርድ ቤት ውሳኔ በኋላ ለቲክቫህ ኢትዮጵያ የመቀሌ ቤተሰብ አስተያየት የሰጡ ነዋሪዎች ገዳይ ወንጀለኛው የዕድሜ ልክ እስራት ያንሰዋል፣ በሞት ፍርድ መቀጣት ነበረበት ብለዋል። በተያያዘ ዜና ፍርድ ቤቱ ባለፈው 2016 ዓመተ ምህረት በአድዋ ከተማ ለወራት ታግታ ተሰውራ ቆይታ ከብዙ ውጣ ውረድ በኋላ ሞታ ተቀብራ አስከሬኗ የተገኘው እንስት ተማሪ ማህሌት ተህላይ ተጠርጣሪዎች ጉዳይ ለሁለተኛ ጊዜ ተመልክቷል። ፍርድ ቤቱ በማህሌት ግድያ ወንጀል የተጠረጠሩ ግለሰቦች ጥቅምት 28 2017 ዓ.ም በአቃቤ ሕግ የቀረበባቸውን የምስክር ማስረጃ እንዲከላከሉ ለህዳር 12 2017 ዓ.ም የቀጠረ ቢሆንም ተጠርጣሪዎች መከላከል ስላልቻሉ የውሳኔ ፍርድ ለመስጠት ለህዳር 23 2017 ዓ.ም ቀነ ቀጠሮ ተሰጥቷቸዋል። ባለፈው ጥቅምት ወር 2017 ዓ.ም በትግራይ የመቀለና የውቅሮ ከተሞች በቅርብ የትዳርና የፍቅር አጋሮቻቸው የተገደሉ ሁለት እንስቶች ጉዳይ ተጠርጣሪ ግለሰቦች ተይዘው የሕግ የምርመራ ሂደት መጀመሩ ይታወቃል። አፍሪካ ህብረት በሱዳን ላይ የጣለው የአባልነት እገዳ እንደሚቀጥል አስታወቀ። የሱዳን ወታደራዊ መንግስት የሀገሪቱ የአባልነት እገዳ እንዲነሳ ሲወተውት የቆየ ሲሆን፣ እገዳው ካልተነሳ አፍሪካ ህብረት የተፋላሚ ወገኖችን ጦርነት ሊያሸማግል አይችልም ይላሉ። ህብረቱ የሱዳንን ጨምሮ በሀገሪቱ የሚካሄዱ መፈንቅለ መንግስቶችን እንደማይታገስ በድጋሚ አረጋግጧል። ህብረቱ ሀገሪቱ ከአባልነት ያገደው ጦር ሰራዊቶች የወታደሮችና ሲቪሎችን ጥምር በነበረው የሽግግር መንግስት ላይ መፈንቅለ ስልጣን ባካሄደ ማግስት ነበር። በሌላ መረጃ የሶማሊያ መንግስት ሀገሪቱ ውስጥ የሚገኙ የኢትዮጵያ ወታደሮች የሶማሊያ ጦር ሰራዊት አባላትን አስረዋል መባሉን ተከትሎ ከሞቃዲሾ ወደ ዶሎ ከተማ የአውሮፕላን በረራ እንዳይደረግ ማገዱን የሀገሪቱ ዜና ምንጮች ዘግበዋል። መንግስት የአውሮፕላን በረራዎችን ያገደው ጁባላንድ ግዛት ውስጥ በዶሎ አውሮፕላን ማረፊያ ላይ የኢትዮጵያ ወታደሮች አስረዋቸዋል የተባሉት ስድስት የሶማሊያ ወታደሮችን እስኪለቁ ድረስ ነው ማለቱን ዘገባዎቹ ጠቅሰዋል። የሶማሊያ ፌዴራል መንግስት ጁባላንድ ሰሞኑን የምታደርገውን ቀጥተኛ ያልሆነ ምርጫ በኃይል ለማስቆም እንደሚፈልጉ ሲገልጹ ቆይተዋል። ዓለም አቀፉ የሽብር ቡድን አይኤስ የሶማሊያ ክንፍ የሚቀላቀሉ ሰዎች ቁጥር እየጨመረ መሆኑን የመንግስታቱ ድርጅት ገለጸ። ድርጅቱ በቅርብ ይፋ ባደረገው ሪፖርቱ በቁጥር አነስተኛ አባላት ያሉት ነገር ግን ተጽዕኖ ከፍተኛ የሆነው ቡድን የውጭ ሀገራት ተዋጊዎች በስፋት እየተቀላቀሉት ነው ተብሏል። በሶማሊያ መንግስት ድርጅት የማዕቀብ ቁጥጥር ቡድን ያወጣው ሪፖርቱ አይኤስ ሶማሊያ የአባላት ቁጥር በእጥፍ አድጎ ከ600 እስከ 700 ደርሷል ነው ያለው። የውጭ ሀገር ተዋጊዎች ወደ ፑንትላንድ በባህርና በየብስ እየገቡ ነው ያለው ሪፖርቱ የተዋጊዎቹ እየተበራከተ መሄድ የቡድኑን አቅም እያጠናከረው እንደሚገኝ አብራርቷል። በሶማሊያ ፑንትላንድ የሚንቀሳቀሰው የሽብር ቡድኑ ከተቀናቃኙ ከአልቃይዳ ጋር ግንኙነት ካለው አልሸባብ ግዛቶችን በማስለቀቅ እንዲይዝ እንዳደረገው መገለጹንም ቪኦኤ ዘግቧል። የደህንነት ምንጮች አይኤስ ሶማሊያ በፑንትላንድ ካለ ሚስካድ ተራሮች የሚደረገው እንቅስቃሴ መጠናከርም ስጋት መፍጠሩን አንስተዋል ነው ያለው ዘገባው። የተመድ ሪፖርት በጥቂቱ የስድስት ሀገራት ተዋጊዎች ቡድኑን በመቀላቀል ላይ ናቸው ብሏል። ኢትዮጵያ፣ ሶሪያ፣ የመን፣ ሱዳን፣ ሞስኮ እና ታንዛኒያ ዜግነት ያላቸው ሰዎች ቡድኑን መቀላቀላቸውንና በቁጥጥር ስር የዋሉ ተዋጊዎች ከመካከለኛው ምስራቅ ከወጡ አሰልጣኞች ጋር እንደሚሰሩ መናገራቸውንም ሪፖርቱ አመላክቷል። አሜሪካ፣ ሶማሊያና በአፍሪካ የአሜሪካ እዝ የአይኤስ ሶማሊያ ተዋጊዎች ቁጥር በፍጥነት እየጨመረ መምጣቱንና ከባለፈው ዓመት በእጥፍ መጨመሩን ባለፈው ወር መግለጻቸው ይታወሳል። የአይኤስ ሶማሊያ አባላት ቁጥር አነስተኛ ቢመስልም የውጭ ሀገር ተዋጊዎች አሁን በሚታየው ደረጃ እየተቀላቀሉት ከቀጠሉ በቅርብ ዓመታት ውስጥ ለሶማሊያ ሆነ ለቀጠናው ስጋት መደቀኑ አይቀሬ ነው ተብሏል። በአፍሪካ ቀንድ የሚታየው ወቅታዊ ውጥረትም የቡድኑ የሰው ኃይል እንዲጨምር ሊያደርግ እንደሚችል ተገምቷል። አይኤስ ዓለም አቀፍ ተጽዕኖውን ለማሳደግ 9 ቀጠናዊ ቢሮዎች አሉት። ሶማሊያም በ2022 የቡድኑ ቢሮ የተከፈተባት ሀገር መሆኗ ይነገራል። የመንግስታቱ ድርጅት ምንም እንኳን በሶማሊያ የአልካራር ቢሮ አመራሮቹን ቢገድልም ጠንካራና ያልተማከለ እንቅስቃሴውን ማስቆም እንዳልተቻለ አምኗል። ባለፈው ዓመት ሰኔ ወር ከአሜሪካ የአየር ጥቃት ያመለጠው የአይኤስ ሶማሊያ የቀድሞ መሪ አብዱልቃድር ሙሚን በአፍሪካ የአይኤስ ክንፎች መሪ ሆኖ መሾሙ ተመላክቷል። አይኤስ ሶማሊያ በአሁኑ ወቅት በሙሚን የቀድሞ ምክትል አብዱርሃማን ፋህያ ኢሲ እየተመራ እንደሚገኝና የፋይናንስ ጉዳዮችንም አብዱዋሊ ዋረን ዋራ እንደሚያስተዳድረው የተመድ ሪፖርት ጠቅሷል። ሩሲያ ወደ ዩክሬን አህጉር አቋራጭ ሚሳኤል ICBM ተኮሰች። ሩሲያ ጦርነቱ ከተጀመረ ወዲህ ICBM ስትጠቀም የአሁኑ ለመጀመሪያ ጊዜ ነው። በሰው ልጅ የጦርነት ታሪክ አንዲት ሀገር ሌላዋን በ ICBM ስትመታ ሩሲያ የመጀመሪያዋ ሀገር ስትሆን ዩክሬን ለመጀመሪያ ጊዜ በ ICBM የተመታች ሀገር ሆናለች። የሩሲያ ጥቃት በዲኒፕሮ ላይ ያነጣጠረ ሲሆን የተለያዩ ሚሳኤሎች እንዳለም ተነግሯል። ዩክሬን ከቀናት በፊት በአሜሪካ ትዕዛዝ ወደ ሩሲያ ሚሳኤል መተኮሷም ይታወሳል። በተያያዘ ዜና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የዩክሬኗ ዲኒፕሮን ያጠቃችው አዲስ ሚሳኤል በመጠቀም መሆኑን በማረጋገጥ ምዕራባውያንን አስጠንቅቀዋል። ፑቲን ማምሻውን ለመገናኛ ብዙሃን በሰጡት መግለጫ ዩክሬን ሩሲያን ለማጥቃት የአሜሪካና የብሪታንያ የረጅም ርቀት ሚሳኤሎችን መጠቀሟን አረጋግጠዋል። የረጅም ርቀት የጦር መሳሪያዎች በጦር ሜዳ ያለውን ጨዋታ አይቀይረውም ያሉት ፑቲን ሩሲያ ወታደሮች አሁንም ወደፊት እየገፉ ነው ብለዋል። ፑቲን ለምዕራባውያን ሀገራት የማስጠንቀቂያ መልእክት ያስተላለፉ ሲሆን ማንኛውም ጠብ ጫሪ እንቅስቃሴዎች ላይ የማያዳግም እርምጃ እንወስዳለን ሲሉም ዝተዋል። ፕሬዝዳንቱ ፑቲን አክለውም አሜሪካ በፈረንጆቹ 2019 የተፈረመውን የሚሳኤል ስምምነት በመጣስ ትልቅ ስህተት ሰርታለች ሲሉም ተናግረዋል። በሩሲያ ላይ ለሚፈጸመው ማንኛውም ጥቃት ሁሉም መልስ አለ ያሉት ፕሬዝዳንቱ ለማንኛውም ሁኔታ ዝግጁ ነን፣ የሩሲያ መልስ የመስጠት አቅም ምንም ሰው ሊጠራጠረው አይገባም ብለዋል። ሩሲያ በዛሬው ዕለት አዲስ የመካከለኛ ርቀት ሚሳኤል በመጠቀም በዩክሬን ላይ የወሰደችው እርምጃም ዩክሬን የአሜሪካና የብሪታንያ ሚሳኤሎችን በመጠቀም ለፈጸመችው ጥቃት መልስ መሆኑን አስታውቀዋል። ሩሲያ በዛሬው ዕለት አዲስ የመካከለኛ ርቀት የባላስቲክ ሚሳኤል መጠቀሟን ያረጋገጡት ፑቲን ሚሳኤሉ በአንድ ሰከንድ ከ2.5 እስከ 3 ኪሎ ሜትር የሚከንፍ መሆኑን ጠቅሰዋል። ሩሲያ ከዚህ በኋላ ለሚፈጸምባት ማንኛውም ጥቃት ከባድ መሳሪያ ለመጠቀም እንደምትገደድ ያስታወቁት ፑቲን ንጹሐን ዜጎች ላይ የሚደርሰውን ጉዳት ለመቀነስ ቅድሚያ ማስጠንቀቂያ እንደምትሰጥም አስታውቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ማክሰኞ የተሻሻለውንና የሩሲያና ዩክሬን መሳሪያ አጠቃቀም የሚወስነውን ሕግ ማጽደቃቸውም ይታወሳል። ሩሲያ በ2020 በይፋ ያወጣችውን የኒውክለር ሕግ ማሻሻሏን ስትገልጽ የቆየች ሲሆን ባይደን ለኪየቭ ይሁንታ በሰጡ ማግስት ነው ፑቲን ማሻሻያውን ያጸደቁት። ማሻሻያውን ኒውክለር ያልታጠቁ ሀገራት ከታጠቁ ጋር በመተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሀሳብ አካቷል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ። ሰላም።